ሰላም ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ይኸው በዚህ መሰራ ግብአቶችን ይዤ መጥቻለሁ። የሚያስፈልጉኝን ነገሮች እዚህ ጋር ከትፌ አዘጋጅቻለሁ። እዚህ ጋር በርከት ያለ ሁለት ራስ ሶስት ራስ ቀይ ሽንኩርት ከትፌ፣ እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ cabbage ጥቅል ጎመን እሱን አጥቤ በደንብ አዘጋጅቻለሁኝ። እዚህ ጋር ደግሞ ጎረድ ጎረድ አድርጌ ነጭ ሽንኩርት አለኝ። እዚህ ጋር አንድ የሻይ ማንኪያ እርድ እጠቀማለሁ። እናንተ እንደ ፍላጎታችሁ። እዚህ ጋር የጅንጅብል powder ኡ አለኝ። Fresh ኡ ካላችሁ fresh ኡን ተጠቀሙ። እኔ ጅንጅብል powder ነው ለዛሬ የምጠቀመው። እዚህ ጋር ደግሞ ጨው እንደ ፍላጎታችሁ። እዚህ ጋር ደግሞ ቃሪያ፣ አንድ ቃሪያ ሰንጠቅ አድርጌ የምጨምረው መጨረሻ ላይ አዘጋጅቻለሁ ማለት ነው። ለግብአቱ የሚያስፈልገኝ ይሄ ብቻ ነው። ስለዚህ አሁን ወደ ስራው እንሄዳለን። ድስቴን አግያለሁ። አሁን የሚበቃኝን ያህል ዘይት ጨምርና ይበቃኛል ምለውን ዘይት ጨምርና፣ ብዙም አይደለም ግን ከጨመርኩም በኋላ ምንድነው የማደርገው? ነጭ ሽንኩርቴን ነው መጀመሪያ ጠበስ ማድረገው። ነጭ ሽንኩርታችን መጀመሪያ ጠበስ ስናደርገው በጣም taste አለው። ጣዕሙ በጣም ነው የሚያጣፍጥልን። ሞክሩት። ለብዙ ነው ወጥም ስትሰሩ እንደሱ ብታደርጉ በጣም ጣዕሙን ቅይር ነው የሚያደርግልን። እንደምታዩት ድስቴ ሞቅ ስላለ መጀመሪያ አሁን ሽታ ሁሉ ነው የሚመጣውና ደስ ይላል በጣም። እንደዚህ ትንሽ ብዙ ማረርም አይደለም፣ ያው ጠበስ እንዲል ነው። ከዛ ምንድን ነው የማደርገው? እዚህ ጋር ያዘጋጀሁትን ቀይ ሽንኩርት፣ ቀይ ሽንኩርት እንደ ፍላጎታችሁ። እኔ በጣም ነው የምወደው ቀይ ሽንኩርት። ለዚህ ነው ብዙ ጊዜ አይታችሁን ከሆነ ምግቤ ላይ ብዙ ቀይ ሽንኩርት ነው የምጠቀመው። ሽንኩርት እወዳለሁ፣ ደስ ይለኛል። እንኳን አደረሳችሁ ፍልሰታ፣ እንኳን አደረሰን። እግዚአብሔር አምላክ ደግሞ ሀገራችንን ምድራችን ሰላም ያርግልን፣ በደም ይሸፍንልን፣ ቸር ወሬ ያሰማን። ጾማችን ደግሞ ጸሎታችን፣ ጾማችን፣ እንባችን የሚታበስበት ያርግልን። ሁላችሁም ያው እንደየእምነታችን እንጸልይ። እግዚአብሔር መልካም ነው፣ ታሪክን ይቀይራል እላለሁ። ትንሽ ሽንኩርቴን ጠብሼው ደግሞ ተመልሼ እመጣለሁ፣ ቪዲዮ እንዳይረዝምብኝ። ይኸው እንደዚህ ትንሽ ጠበስ አድርጌዋለሁ። ይታያል አይደል? አድርጌ አሁን ምንድነው የማደርገው? ከቃሪያው በስተቀር ሁሉንም እዚህ ጋር ያለኝን ጨምራለሁ። እርዱንም ከቃሪያው በስተቀር ማለት ነው። ዝንጅብሉንም፣ እርዱን፣ ጨውንም አንድ ላይ ትንሽ ሞቅ አድርጌ እሱ እንደዚህ ካረኩ በኋላ ጎመን ጨምራለሁ ማለት ነው። በጣም ቀላል ነው። መክተፉ ነው ትንሽ ጊዜ የሚፈጅብን። ያው ክትፍ አድርገን ጨምርና ይሄ ደግሞ ወረድ ሲል ትንሽ እንትን ብዬው ተመልሼ እመጣለሁ ማለት ነው። እመለሳለሁ። ይኸው እንደዚህ እየቀነሰልኝ ነው። በዚህ አጋጣሚ ምንድነው ልላችሁ የምፈልገው፣ እርድ ማትወዱ ሰዎች ካላችሁ እርድ ለሁሉም ነገር ጥሩ ስለሆነ ብትጠቀሙ እመክራለሁ። እኔ አሁን ቀይ ወጥ እንኳን ስሰራ እርድ እጨምራለሁ። እርድ በጣም ነው የምወደው። ጠቀሜታውም ያው ብዙ ነገር አለው። ስለዚህ ተጠቀሙ ብዬ ነው የምለው። እዚች ጋር ደግሞ እንደምታዩት ቆንጆ ሽሮ እያፈላሁ ነው። ከጎን ሽሮ እየሰራሁ ነው ማለት ነው። ይሄንን ይመስላል የዛሬ ምሳ። እንግዲህ ያው አብረን እየሰራን ነው አይደል? ተመልሼ ደግሞ ያው እየደረሰ ነው፣ ብዙም አላበስለውም ማለት ነው። ተመልሼ ደግሞ እንገናኛለን። እየደረሰልኝ ነው። እንደነገርኳችሁ ጊዜ ቆጣቢ ነው፣ መክተፉ ነው የሚያስቸግረን አይደል? መጀመሪያ እና ከዚህ በፊትም ይሄንን ሰርቻለሁ። ጥቅል ጎመን በድንች በቲማቲም አድርጌ ቆንጆ አድርጌ ሰርቻለሁ። ወደኋላ ቪዲዮን ሄዳችሁ ብታዩት ማየት ለምትፈልጉ ይሄ እንግዲህ ሁለተኛው ነው ማለት ነው። ይሄ ምንም የለውም፣ ራሱ ጥቅል ጎመኑ ብቻ ነው።
በዚህ መልኩ ሰርቼዋለሁ። እናንተ ግን እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ጤና በዚህ አጋጣሚ ስለምታበረታቱኝ እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። ስንት መልካም ሰው እንዳለና ሁላችሁንም እግዚአብሔር ያክብርልኝ። አይዞሽ በርቺ እያላችሁ ከጎኔ ለምትሆኑ በሙሉ like ም subscribe እያረጋችሁ እንዲሁም share እያረጋችሁ ቪዲዮዬን ለምታበረታቱ ሁሉ ምስጋናዬ ከፍ ያለ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ይህንን ይመስላል ያው እንድታዩት ብዬ ነው። አሁን እንግዲህ almost እየደረሰልን ስለሆነ ተመልሼ ደግሞ እመጣለሁ። ይኸው በዚህ መልኩ ደርሶልኛል። በጣም ብዙ ምትክ እንዲል ስለማልፈልግ አሁን ደግሞ ለገበታ እንዴት አድርጌ እንደማቀርበው ተመልሼ እመጣለሁኝ፣ አሳያችኋለሁ። ቃሪያዬን ነው ቃሪያውን ጣል አደርጋለሁ። ከነ ፍሬው ነው፣ ፍሬውን አላወጣሁም እኔ። ይሄ ትንሽ ያቃጥላል ቃሪያው፣ ጀለፕ ነው የሚባለው የሀገራችን ቃሪያ ነው የሚያቃጥለው ማለት ነው። ስለዚህ ትንሽ ይከብዳል፣ በጣም ነው የሚያቃጥለው። ተመልሼ ደግሞ ለገበታ እንዴት አድርጌ እንደማቀርበው አሳያችኋለሁ። እመለሳለሁ ማለት ነው። ይሄው እንግዲህ ጎመናችን በዚህ መልኩ ደርሷል ማለት ነው። እኔ ደግሞ ለማባያ እንዲሆን ከጎን ሽሮ እየሰራሁ ነበር። እንዲሁም ቃሪያ፣ ሽንኩርት አድርጌ ቲማቲም ከተፍ ከተፍ አድርጌ ያለው ማለት ነው። ለዚህ ለጾም ለሚፈልግ ሰው ደግሞ እንዲሁም ቃሪያ ያልተሰነገ ነው ግን አለኝ ከጎን ማለት ነው። እንደ ሁልጊዜው እንደምላችሁ ስሩና ሞክሩት። ቀለል ያለ ነው ብዬ ላለው ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዲስም ለመጣችሁ ክበሩልኝ፣ ኑሩልኝ። ለነበራችሁትም አመሰግናለሁ። Subscribe፣ like፣ comment መስጠታችሁን አትርሱ። እንዲሁም ከወደዳችሁ ደግሞ share በማድረግ ሌላው ጋር እንዲደርስ ተባበሩኝ እላለሁኝ። እግዚአብሔር አምላክ ደግሞ ሀገራችንን ምድራችንን በደሙ ይሸፍንልን፣ እኛንም ፍቅር ይስጠን፣ ፍቅር ያብዛልን ነው ምለው። ሌላ ምለው ነገር የለም። እግዚአብሔር አምላክ ደግሞ ጾሙን ጸሎቱ የሚሰማበት ይሁን። እመቤታችን ቅድስት ድንግል ማርያም ጸሎታችንን እንግዲህ ከልጇ ታማልደን እንጸልይ፣ ሁላችንም እንጸልይ እላለሁኝ። በሌላ ቪዲዮ ደግሞ እስክንገናኝ መልካም ጊዜ መልካም ቀን። አመሰግናለሁ።